ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ በጃኖ ጤና መሰናዷችን ዛሬ ተገናኝተናል። በዛሬው የጃኖ ጤና ፕሮግራማችን የምናየው የብዙ ሰዎች ችግርና ጭንቀት የሆነው ሆድ አካባቢ የተከማቸ ስብ ወይንም ደግሞ ቦርጭ የምንለውን እንዴት ማጥፋት እንችላለን የሚለውን፣ እንዲሁም ደግሞ የሰውነት ክብደታችንን እንዴት መቀነስ እንችላለን ብለው የብዙ ሰዎች ጥያቄና ችግር ጭንቀት የሆነውን 10 ምርጥ መፍትሄዎች ይዤላችሁ ቀርቤያለሁ። እነዚህን 10 መንገዶች በትክክል ከተገበራችሁት በአጭር ጊዜ ውስጥ ሆድ አካባቢ የተከማቸን የስብ ክምችት ማቃጠል እንዲሁም ደግሞ የሰውነት ክብደትን መቀነስ ትችላላችሁ ማለት ነው። ይህን ፕሮግራም እስከ መጨረሻው ተከታትላችሁ ይህን ድንቅ መፍትሄ ታገኘበታላችሁ። አብራችሁኝ እስከ ፍጻሜው ቆዩ። ለጃኖ ሚዲያ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ ማለት ፈልጋለሁ። ምክንያቱም ጃኖ ሚዲያ በየዕለቱ ጠቃሚ የሆኑ መረጃዎችን ለእናንተ ይዞላችሁ ይቀርባል። የጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። አሁን በቀጥታ ወደ ዛሬው ፕሮግራም ያልፋለሁ። አብራችሁን ቆዩ። ክቡራን የጃኖ ጤና ፕሮግራም ተከታታዮች፣ አሁን በቀጥታ ወደ ዛሬው መሰናዶ ሳልፍ ቦርጭን ወይም ሆድ አካባቢ የተከማቸን የስብ ክምችት ለማቃጠልና እንዲሁም ደግሞ የሰውነት ክብደታችንን ለመቀነስ 10 ምርጥ መፍትሄዎች ነው ይዤላችሁ የቀረብኩት። ዋናውና በአንደኝነት ደረጃ ላይ የሚቀመጠው ቁርስን መመገብ ነው። ይሄን ስላችሁ ፈገግ ልትሉ ትችላላችሁ፣ ወይም ደግሞ ልትገረሙ ትችላላችሁ። ቁርስን መመገብ እንዴት ሆድ አካባቢ የተከማቸን ስብ ለማቃጠልና የሰውነት ክብደታችንን ለመቀነስ ይረዳናል ልትሉም ትችላላችሁ። ይህንንም ሳስረዳችሁ በጠዋት በሰዓታችሁ ቁርስን መመገብ በሰውነት ውስጥ ያለው የካሎሪን መጠን በአግባቡ እንዲሰራ ያደርጋል። ብዙ ሰዎች ሆድ አካባቢ የተከማቸ ስብን ለማቃጠል እንዲሁም ደግሞ የሰውነት ክብደታቸውን ለመቀነስ ቁርስ አንመገብም ሲሉ ይስተዋላል። ይህም የተሳሳተ መንገድ ነው። ምክንያቱም ቁርሳችንን በሰዓት ማንመገብ ከሆነ በኋላ አረፋፍደን ስንመገብ ወይም ምሳ ስንመገብ መመገብ ካለብን በላይ ልንመገብ እንችላለን። ምክንያቱም ሆዳችን ባዶ ሲሆን ሲርበን መመገብ ካለብን በላይ ስለምንመገብ ይህ ደግሞ ይብለጥ ሰውነታችን ላይ ክብደት እንድንጨምር ነው እንጂ የሚያደርገን እንድንቀንስ አያደርገንም። እንዲሁም ደግሞ በነገራችን ላይ ለሙሉ ቀናችን ወሳኙ ቁርስ ነው። ጠዋት ላይ የምንመገበው ምግብ ነው ሰውነታችን ውስጥ ያለውን ነገር ሁሉ ተቆጣጥሮ እስከ ማታ ሊያውለን የሚችለውና ቁርስን በሰዓቱ መመገብ አስፈላጊ ነው። በአንደኝነት ላይ ይሄ ነው የሚቀመጠው። ሁለተኛው ደግሞ በቂ ውሃን መጠጣት ነው። ሆድ ላይ የተከማቸ ስብን ለማቃጠል እንዲሁም ደግሞ የሰውነታችንን ክብደት ለመቀነስ በቂ ውሃ መጠጣት። በቂ ውሃ የሚባለው በሳይንሱ በቀን እስከ 2 ሊትር በቂ ውሃ ማንኛውም ሰው መጠጣት አለበት። ይሄም ሆዳችን ላይ የተከማቸን አላስፈላጊ ስብ እንዲቃጠል ያደርጋል። ብትችሉ ደግሞ እዚህ ጋር የምነግራችሁ በጠዋት በባዶ ሆዳችሁ ለብ ያለ አንድ ብርጭቆን ውሃ ብትጠጡ ሆድ አካባቢ የተከማቸ ስብን በአጭር ጊዜ ውስጥ ለማስወገድ ትልቅ መፍትሄ ነውና በጠዋት ባዶ ሆዳችን ላይ አንድ ብርጭቆ ለብ ያለ ውሃ መጠጣት እንዲሁም ደግሞ በሙሉ ቀናችን ውስጥ 2 ሊትር እና ከዛ በላይ መጠጣት ብንችል የሰውነት ክብደትን ለመቀነስ እንዲሁም ደግሞ ሆድ አካባቢ የተከማቸን የስብ ክምችት ለማቃጠል በጣም በጣም ድንቅ የሆነ መፍትሄ ነው። ሶስተኛው ጣፋጭ ነገሮችን መቀነስ መቻል ነው። ይሄ የብዙ ሰው ችግር ነው። ጣፋጭ ነገሮችን፣ ስኳር የበዛባቸው ምግቦችን እየተመገብን ነገር ግን ውፍረት መቀነስ፣ ሆድ አካባቢ የተከማቸን የስብ ክምችት መቀነስ እንፈልጋለን። ይሄ አይሆንም። ምክንያቱም እየተካን እየጨመርን ነው እንጂ የምንሄደው እየቀነስን አንሄድም። ስለዚህ ጣፋጭ ነገሮች፣ ስኳር ነገሮችን በጣም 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 ልንቀንስ ይገባል። የሰውነት ክብደታችንን ለመቀነስ ማለት ነው። በአራተኛ ደረጃ ላይ የተቀመጠው ደግሞ ጭንቀት ነው። ጭንቀት በነገራችን ላይ በጣም በጣም የሰውነት ክብደት እንድንጨምርና ቦርጭ ወይም ደግሞ ሆድ አካባቢ ከፍተኛ የስብ ክምችት እንዲቀመጥ ከሚያደርጉ ነገሮች በሳይንሱ በዋነኝነት የሚቀመጥ ነው። በተቻለን መጠን ከጭንቀት መራቅ አለብን። ምክንያቱም ጭንቀት የምንችለው ከሆነ ያን ችግር ያስጨነቀንን ነገር ቀለል አድርገን ለመፍታት መሞከር ነው። ካልቻልን ደግሞ ለፈጣሪያችን እንደየእምነታችን ሰጥተን ጸልየን ያን ነገር መተው ነው እንጂ ዝም ብለን ቁጭ ብለን የምንጨነቅበት ከሆነ ከውፍረትና ከቦርጭ በተጨማሪ ራሱ በርካታ የሰውነት የጤና ቀውሶችን ያስከትላል ጭንቀት። ስለዚህ ከጭንቀት መራቅ አንደኛው መፍትሄ ነው ማለት ነው። ከሌላኛው አምስተኛ ላይ የተቀመጠው ደግሞ ምንድነው? እንቅስቃሴን አለማድረግ ነው። ብዙ ጊዜ አሁን ቦርጫችንን ማጥፋት፣ የሰውነት ክብደታችንን መቀነስ እንፈልጋለን። ነገር ግን በቀን ውስጥ በቂ የሆነ እንቅስቃሴ የማናደርግ ከሆነ ይህንን ማጥፋት አንችልም። ብንችል በቀን ውስጥ ከ30 እስከ 45 ደቂቃ ስፖርት መስራት ብንችል፣ የስፖርት መስራት የማይመቸን ደግሞ ከሆነ የእግር ጉዞ ማድረግ አስፈላጊና ግዴታ ነው። የሰውነት አቋማችን የተስተካከለ እንዲሆን፣ የልብ ምታችን፣ የደም ዝውውራችን በርካታ የጤና ጥቅሞችን እናገኝበታለን። ከእግር ጉዞ፣ ከስፖርት የአካል እንቅስቃሴ ማድረግ ለሁሉም የጤና ሁኔታችን አስፈላጊ ነው። እንዲሁም ደግሞ ቦርጭና የሰውነት ክብደትን ለመቀነስም እጅግ በጣም ተመራጭ የሆነው መንገድ ስለሆነ ማንኛውም ሰው በቀን ውስጥ ከ30 እስከ 45 ደቂቃ የሰውነት እንቅስቃሴ ሊያደርግ ይገባል ማለት ነው። ሌላኛው በስድስተኛ ደረጃ ላይ የተቀመጠው ደግሞ የጀመርነውን አለመጨረስ ነው የሚለው ሳይንሱ። ይሄ ነገር ምንድነው? ብዙ ሰዎች አሁን ለምሳሌ ይሄንን ቪዲዮ ታዩና ተነሳስታችሁ በወኔ በሞራል ተነሳስታችሁ በቃ ከነገ ጀምሮ እነዚህን ነገሮች እተገብራለሁ፣ የሰውነት እንቅስቃሴን እሰራለሁ፣ ጣፋጭ ምግቦችን እቀንሳለሁ፣ በበቂ የሆነ ውሃ እጠጣለሁ እንዲህ ብላችሁ የተለያዩ እቅዶች ታወጣላችሁ። ለትንሽ ለተወሰነ ቀን በሞራል ትሰሩና ከዛ በኋላ በሂደት ቀስ እያላችሁ እየተዋችሁ ትመጣላችሁ። ይሄ በፍጹም ለውጥ አያመጣም። ምክንያቱም ሆድ አካባቢ የተከማቸው ስብ ወይም ደግሞ የሰውነት ክብደታችን በአንድ ሌሊት የመጣ ነገር አይደለም። በሂደት ቀስ እያለ ነው የተከማቸው። ለመጥፋትም በጣም ጊዜ ይፈልጋል። ቢያንስ ቀን በቀን አሁን የምነግራችሁን ነገሮች ከተገበራችሁ ከ2 እስከ 3 ወር ውስጥ ነው ለውጥ ልታዩበት የምትችሉት። ስለዚህ አንድን ነገር በሞራል ትጀምሩና የተወሰነ ጊዜ ሰርታችሁ የምትተዉት ከሆነ ምንም አይነት ለውጥ ልታመጡ አትችሉም። ስለዚህ እነዚህን ነገሮች ተከታትላችሁ ሳትሰለቹ ሳትሰንፉ በብርታት ልትሰሯቸው ይገባል። ለውጥ ማምጣት ከፈለጋችሁ በትጋት ሁሌም በየዕለቱ መተግበር ያስፈልጋል እንጂ በሞራል ተነስታችሁ ለተወሰነ ቀን ሰርታችሁ መተው መፍትሄ አይደለም ማለት ነው። ወደ ሌላኛው ሲሄድ ደግሞ ከመሸ መመገብ አንደኛው ሆድ አካባቢ ስብ እንዲከማች ከሚያደርጉ ነገሮች ውስጥ የሚጠቀስ ነው። ምክንያቱም ከመሸ በኋላ ምግብ ተመግበን ቶሎ የምንተኛ ከሆነ የተመገብነው ምግብ ከመቃጠል ይልቅ ሆዳችን አካባቢ በስብ መልክ የመከማቸት እድል እድሉ ከፍተኛ ነው። ስለዚህ ብንችል በጊዜ መመገብ ነው እንጂ ከመሸ በኋላ ተመግበን ቶሎ ባንተኛ ይመከራል። ይሄ በከፍተኛ ሁኔታ ሆዳችን አካባቢ ስብ እንዲከማች የሚያደርግ ነገር ነው ማለት ነው። ሌላኛው ምንድነው ደግሞ የለስላሳና የታሸጉ ጁሶች መጠጥ ማቆም አለብን። ምክንያቱም በለስላሳ ውስጥና በታሸጉ ጁሶች ውስጥ ከፍተኛ artificial ስኳሮች ይደረግባቸዋል። እነዛም ነገሮች ውፍረት እንድንጨምርና የሰውነት ክብደታችን እንዲጨምር፣ ሆዳችን አካባቢ የስብ ክምችት እንዲፈጠር ከሚያደርጉ ነገሮች ውስጥ በጣም አደገኛው ነገር ነው። በነገራችን ላይ ይሄ ለመላው የጤናችን ሁኔታ ራሱ በጣም መጥፎ ነው። ብዙ ጊዜ ብትችሉ ባትጠጡ ይመከራል። ከጠጣችሁም አልፎ አልፎ ነው የለስላሳ መጠጦችንና የታሸጉ ጁሶችን መጠጣት ያለባችሁ። የታሸጉ ጁሶችን ብትችሉ ቤት ውስጥ በማዘጋጀት መተካት በጣም በጣም አስፈላጊ ነው። የታሸጉ ነገሮችን ባታዘወትሩ ይመከራል። በመጨረሻ ልነግራችሁ የምፈልገው ደግሞ ከልብ ሳይሆኑ መመገብ ነው። አንደኛው ውፍረትና ቦርጭን ለመጨመር ከፍተኛ ሁኔታዎች አንዱ ምንድነው? ከልብ ሳይሆኑ፣ ለምሳሌ ቴሌቪዥን እያየን ሊሆን ይችላል፣ ስልካችንን እየተጠቀምን ሊሆን ይችላል። በዛ ጊዜ በነገራችን ላይ ሳይንሱ የሚለው እንደዚህ ቴሌቪዥኖችን እያየን ስልኮቻችንን እየተጠቀምን የምንመገብ ከሆነ ከ50% በላይ ካሎሪን እንድንወስድ ያደርገናል ነው የሚለው። ምክንያቱም ሳናስበው ሳናስተውለው በብዛት ልንመገብ እንችላለን። ቶሎ ቶሎም ልንመገብ እንችላለን። ስለዚህ በተቻለን መጠን ምግብን ስንመገብ ተረጋግተንና አስተውለን፣ ትክክለኛው የምግብ አመጋገብ እንደ ሳይንሱ ከሆነ እስከ 20 ደቂቃን ድረስ ይፈጃል ነው የሚለው ሳይንሱ። አንድ ሰው ተረጋግቶ በማስተዋል ሲበላ እስከ 20 ደቂቃ ድረስ ይወስድበታል እና ይሄም ቦርጭና ሆድ አካባቢ የተከማቸ ስብን ለመጨመር ከፍተኛ አስተዋጽኦ ከሚያደርጉ ነገሮች ውስጥ ነው። ከዚህ ሌላ ልጨምርላችሁ የምችለው ደግሞ የምግብ አመጋገባችን ስርዓታችን ላይ አንዳንድ መተው ያለብን ነገሮች አሉ። ለምሳሌ ከፍተኛ ቦርጭ ያለባችሁ፣ የሰውነት ክብደት ያለባችሁ ሰዎች ዳቦን ባትመገቡ፣ ፓስታ፣ መኮሮኒ አይነት ምግቦች በጣም በካሎሪን የበለጸጉ ስለሆነ ሆዳችን አካባቢ የስብ ክምችት በጣም በከፍተኛ ሁኔታ እንዲጨምር ያደርጋሉ። ከዛ ውጪ ጨውና ስኳር በጣም መቀነስ ይገባናል ማለት ነው። የጃኖ ጤና ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት እንግዲህ ስለ ቦርጭ የሰውነት ክብደት ለመቀነስ እነዚህ ድንቅ መፍትሄዎች ናቸው። በዚህ ነገር የተቸገራችሁ ሰዎች እነዚህን ነገሮች ብተገብሩ በአጭር ጊዜ ውስጥ የተስተካከለ የሰውነት አቋምና ጤና ሊኖራችሁ ይችላል ማለት ነው። ይህ መረጃ ከተመቻችሁ like ማድረግ አትርሱ። ለቻናሌ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ይህን መረጃ ለሌሎች እንዲደርስ share እያደረጋችሁ አካፍሏቸው። በቀጣይ ቀን በአዳዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ ይሁንላችሁ።